ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው ደስታ ወዴት ትገኛለች የሚል መረጃ ነው። አብረን እንቆይ። ደስታ ወዴት ትገኛለች? ብዙ ሰው ለሕይወቱ ትርጉም ያላቸውን ጥቃቅን ነገሮች ይረሳል። ይልቁንስ ዘመኑን ሁሉ ግዙፍ ብልጭልጭ ነገሮችን፣ ታይቶ ጠፊ ጉዳዮችን ሲያሳድድ ከአንዱም ሳይሆን እርጅናው ላይ ይደርሳል። እኔ ሀብት ካላገኘው ደስታ የለኝም፣ መኪና ካልገዛው ሕይወትን እንደ ከሰርኩ ነውም ቆጥረው የሚሉ በርካቶች ናቸው። ሀብት ማፍራት በልክ ከሆነ ምንም ክፋት የለውም። ከበዛ ግን አእምሮን ያቃውሳል። ምክንያቱም የበዛ ነገር ሁሉ ሸክም ነው። ብዙ በዝናብ በመበስበስ፣ የጧት ፀሐይን በመሞቅ፣ በባዶ እግርን በመራመድ በመሳሰሉት ጥቃቅን ነገሮች ውስጥ ያለውን ከተፈጥሮ ጋር ጥብቅ ግንኙነት መፍጠሪያ መንገዶችን አያስተውልም። ይበልጠው ደስታ በእነዚህ ውስጥ ያለ አይመስለውም። ብልጭልጩን ነገር የሚያሳድዱ ሰዎች ሰልችተውኝ ነው ብቻዬን በአንድ ደሴት ላይ ለ32 ዓመታት የኖርኩት ይላሉ ጣሊያናዊው ማውሮ ሞራንዲ። አሁን የ81 ዓመት ሽማግሌ ናቸው። ወደ ቡዴሊ ሰሜን ሳርዲኒያ የሄዱት እንደ አታ በ1989 ነበር። ቡዴሊ በሜዲተራኒያን ባህር ውብ ከሚባሉ ሰው አልባ ደሴቶች አንዷ ናት። በዚህች ደሴት የሚኖሩ ብቸኛው የሰው ልጅ ናቸው። ሌላው በሙሉ ውብ ተፈጥሮ ነው። በህብረተሰባችን የሞራል ዝቅጠት ተሰላቸው ህዝቡ ለብልጭልጭ ሕይወት ያለው መስገብገብ እንዲሁም በተጨማለቀው የጣሊያን ፖለቲካ ተስፋው አንገሸገሸኝ። ስለዚህ ከተፈጥሮ ጋር ይበልጥ ለመቀራረብና ከብልጭልጩ ዓለም ለመራቅ ወሰንኩ። ሰው አልባ ወደሆነው ደሴት የሄድኩትም ለዚያ ነው ይላሉ ሞራንዲ። አክለውም በደሴቲቱ ለ32 ዓመታት ስኖር አንድም ቀን አሞኝ አያውቅም፣ በክረምቱም አንድም ቀን አስሎኝ አያውቅም። ውብ ሕይወት ነው ያሳለፍኩት ብለዋል። እንደ እርሳቸው ሁሉ ከተፈጥሮ ጋር በደንብ connect አድርገዋል ከሚባሉት መካከል ዲዮጋን አንዱ ነው። ጥንታዊው የግሪክ ፈላስፋ ዲዮጋን የበዛ ነገር ሁሉ ሸክም ነው፣ ሰው የልኩን የሚያስፈልገውን ብቻ ነው ከሕይወት ላይ ማንሳት ያለበት የሚል አስተሳሰብ ነበረው። ለዚህም ይመስላል ዲዮጋን ይኖርበት የነበረው በእጁ እየገፋ ከቦታ ቦታ በሚወስዳት ትንሽዬ ቤት ውስጥ ነበር። ሁሌም ጧት ጧት እየተነሳ የጧት ፀሐይን መሞቅ ይወድ ነበር። በዚያም ከእርሱ አፍ የሚወጡ ሰናይ የሕይወት ትምህርቶችን ለመስማት ከተለያዩ አገራት የሚመጡ በርካታ ሰዎች ይከቡት ነበር። በአንድ ወቅት ታላቁ እስክንድር ስለ ዲዮጋን ዝና ይሰማና ወደሚገኝበት ጎዳና ይሄዳል። ዲዮጋንንም ባገኘው ጊዜ እኔ ታላቁ እስክንድር ነኝ፣ የፈለግኸውን ጠይቀኝ አደርግልሃለሁ ይለዋል። የዲዮጋን መልስ ግን አጭር ነበረች። በዚህ ሰዓት የምፈልገው ፀሐይ መሞቅ ነው፣ እባክህ ፀሐይን ከልለኸኛልና ዘወር በልልኝ። ታላቁ እስክንድር ይህን የዲዮጋንን መልስ እንደሰማ ወደ ጠባቂዎቹ ዞሮ እናንተ የፈለጋችሁትን በሉኝ፣ እኔ ግን ታላቁ እስክንድርን ባልሆን ኖሮ ዲዮጋንን ነበር የምሆነው አላቸው። ብዙዎቻችን ለጥቃቅን ነገሮች ትኩረት አንሰጥም፣ የምንፈልገውን እንጂ የሚያስፈልገንን ለይተን አናውቅም። ቁስ ሰብሳቢዎች እንጂ በቁሱ ምን እጠቀምበታለሁ ብለን አንጠይቅም። ደስታን ከፍ ካላልን የምናገኘው አይመስለንም። እውነቱ ግን ዓይናችንን መግለጥ ብንችል ዙሪያችን እልፍ ደስታዎችን በሚሰጡ ጥቃቅን ተፈጥሮዎች የተከበበ ነው። ድንቅ ሚዲያ የድንቅ መረጃዎች መፍለቂያ ሚዲያ ነው። Subscribe፣ share እና like በማድረግ